ኤፌሶን መልእክት ምዕራፍ 2 ላይ ነው። እኔ ክፍል 3ን ያዘጋጀሁት። እግዚአብሔር ምስክሬ፣ ይህንን ክፍል ሰው አንብቦ ከልቡ አንብቦ ሕይወቱ ካልተለወጠ እኔ ልጠየቅ እችላለሁ። ተው አምላካችን፣ እኔ ልጠየቅ እችላለሁ። እዚህ ክፍል ላይ እንግዲህ የምታገኙት የእግዚአብሔርን የምሕረት ባለጠግነት ነው።
አሜን።
እንዲህ ነው የሚለው፣ በኢየሱስ ስም አነባለሁ። ምዕራፍ 2 ቁጥር 4፣ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን።
አሜን።
በጸጋው ድናችኋል።
አሜን።
ሃሌሉያ። ሰምተሃል? የኔ ወንድም፣ እግዚአብሔር በምሕረቱ ባለጠጋ ነው።
አሜን።
ወዳጅ፣ የእግዚአብሔር የምሕረት ባለጠግነት ባገኘኝ ዛሬ ላይ ባልቆምኩ ነበር። ታሪኬ ከአፈር በታች በሆነ ነበር። የእግዚአብሔር የምሕረት ባለጠግነት ያገኛችሁ።
አሜን።
የእግዚአብሔር የምሕረት ባለጠግነት ያገኘሽ።
አሜን።
በብር ባለጠጋ ሆነ፣ በወርቅ ባለጠጋ ሆነ፣ በሆነ ነገር ባለጠጋ ሆነ፣ የእግዚአብሔር ምሕረት ከሌለ ዋጋ የለህም። እግዚአብሔር በምሕረትህ ባለጠጋ ስለሆንክ ሕይወትና እድሜን ጨምረህልኛል።
አሜን።
አድነኸኛል። ስምህ ብሩክ ይሁን።
አሜን። ዣካቶሲ ከለአታ ሊቪሪዲና ማንቶሎሲያ።
ስለምታደርገው የምህረት ባለጠግነት እናከብርሃለን።
አሜን። ሎኮሲ ከለደለሲ።
እኛን የሚነካ የዓይኑን ብሌን ይነካል ተብሎ ተጽፏል።
አሜን።
ስለዚህ የዓይኑን ብሌን ነክቶ እኔን መንካት ይችላል። ኢየሱስ ያድናል።
አሜን።
በምሕረትህ ባለጠጋ የሆንክ ጌታ ተመስገን።
አሜን።
ከወደድከን ከትልቅ ፍቅር የተነሳ በበደላችን በኃጢአታችን ሙታን የነበርነውን ሕይወት ሰጥተህ ዛሬ በፊትህ አንበርክከናል።
አሜን። አሜን።
ኢየሱስ ጌታ ነው።
አሜን።
ዘንዶ ይወጋ፣ እባቡ ይቆራረጥ።
አሜን። አሜን።
ኢየሱስ ያድናል።
አሜን።
መጪው ዘመን ብርሃንና ደስታ ይሁንልሽ ይሁንልህ። ጌታ ነው። ክብር ለኢየሱስ ይሁን።
አሜን።
መጪው ዘመን የብርሃን የረፍት የመገረም ዓመታችን ነው።
አሜን።
የታላቅ መገረም ዓመታችን ነው።
አሜን።
አትጠራጠረኝ፣ ትገረማል።
በኢየሱስ ስም አሜን ሆነ።
እግዚአብሔር አስገራሚ ነገር በሕይወታችን ያደርጋል።
አሜን።
አሜን።
አሜን።